መንግስቱ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ከትግራይ ኃይሎች መሪ ጄኔራል ታደሰ ወረደ ጋር መገናኘታቸው ተነገረም። ጦርነቱ ከተጀመረ በኋላ ለመጀመሪያ ጊዜ ፊት ለፊት የተገናኙት ሁለቱ መሪዎች በአንዳንድ ነጥቦች ላይ ከስምምነት መድረሳቸው ተሰምቷል። 4 ኪሎ ዝርዝር ይኖራታል። ፋኖ በቅርቡ በምንጃር ሸንኮራ ለደረሰው ግጭት የኦሮሚያ ክልል መንግስትን ተጠያቂ አደረገም። በአማራ ክልል የሚገኘው ፋኖ የተባለው አደረጃጀት ባወጣው መግለጫ የበርካታ ዜጎችን ሕይወት የነጠቀው ግጭት የተፈጠረውም በክልሉ መንግስት ድጋፍ ለመሆኑ ማስረጃ አለኝ ብሏል። የኤርትራ መንግስት በኢትዮጵያ አዲስ ሹመት ሰጥቷል። ዝርዝር ዜናችን የሚለው ይኖረዋል። በአማራ ክልል የረሃብ አደጋ ማንዣበቡ ተነገረም። ከሰሜኑ ጦርነት ጋር በተያያዘ ከቤት ንብረታቸው የተፈናቀሉ ወገኖችን በተመለከተ አዲስ መረጃ ይፋ ሆኗል። በቆይታችን እንመለስበታለን። የተባበሩት መንግስታት ድርጅት ኢትዮጵያ ያቀረበችውን ስሞታ ውድቅ አድርጓል። በትግራይ የተፈጸመውን የሰብአዊ መብት ጥሰት ለሚመረምረው ቡድን በጀት አይለቀቅ ያለችው ኢትዮጵያም በአብዛኛው የድርጅቱ አባል አገራት ሀሳቧ ውድቅ ሆኗል። በትላንቱ ምሽት ስብሰባ ላይ የኤርትራ መንግስት እንደተለመደው ከአዲስ አበባ ጎን መሆኑን አስመስክሯል። በአበይት ወሬያችን እንመለስበታለን። የትግራይ ቀጣይ ዕጣ ፈንታን የሚጠቁሙ ፍንጮች አሁንም መታየታቸውን ቀጥሏል። 4 ኪሎ ከዚህ ጋር የተገናኘ አዲስ ወሬን ወደ እናንተ ታደርሳለች። ይህ 4 ኪሎ ሚዲያ ነው። ገጻችንን subscribe፣ like እና share እንድታደርጉ እየጋበዝን ወደ ወሬዎቹ አለፍን። በአማራ ክልል የሚንቀሳቀሰው የፋኖ አደረጃጀት ብልጽግና መራሹን መንግስት በአዲስ መንገድ ሊታገለው ማሰቡን አስታወቀም። በአማራ ክልል የሚንቀሳቀሰው ፋኖ የተባለው አደረጃጀት በቅርቡ በምንጃር ሸንኮራ ለተፈጠረው ግጭት የኦሮሚያ ክልል መንግስትን ተጠያቂ ነው አለም። ፋኖ ባወጣው ባለ 4 ነጥብ መግለጫ ላይ እንዳስታወቀው መጋቢት 20 ቀን በምንጃር ሸንኮራ የተፈጠረውን ግጭት የኦሮሚያ ልዩ ኃይል፣ የኦሮሚያ ሚሊሻና ሌሎች የጸጥታ ኃይል አካላት የተሳተፉበት ለመሆኑ በቂ ማስረጃ አለኝ ብሏል። የመደበኛ አደረጃጀቱ በአማራ ክልል ላይ የተፈጸመውን ጥቃት አንዳንድ የመገናኛ ብዙሃን በኦሮሚያ እንደሆነ አድርገው ማቅረባቸው ስህተት ነው ያለ ሲሆን በድርጊቱ የተሳተፉ አካላት በአፋጣኝ ለፍርድ እንዲቀርቡም ጠይቋል። ፋኖ የኦሮሚያ ክልል ጸጥታ ኃይሎች ካለማንም ፈቃድ ወደ አማራ ክልል ጥሰው ገብተዋል ሲልም ከሷል። በዚህ አጸፋዊ ምላሽ ተሰጥቷቸዋል ሲልም ነው የገለጠው። ፋኖ በመግለጫው ብልጽግና መራሹ መንግስት በአማራ ሕዝብ ላይ የጀመረውን መዋቅራዊ ጥቃት ካላቆመም ሕዝቡን ይዞ አዲስ ትግል እንደሚጀምር